አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የሎሚ ኬክ አሰራር ይዤላችሁ መጥቻለሁ። ለዛም የሚያስፈልጉትን ግብአቶች እነግራችኋለሁ ማለት ነው። በመጀመሪያም የሚያስፈልገው እዚህ ጋር 3 እንቁላል ያስፈልጋል። አንድ ብርጭቆ ስኳር ያስፈልጋል። ግማሽ ወይም 3/4 ብርጭቆ ዘይት ያስፈልጋል። እዚህ ጋር ወተት አለኝ። ቢያንስ 1/4 ወተት አለኝ። እዚህ ጋር ቫኒላ አለ። እዚህ ጋር የሎሚ ጭማቂ አለኝ። እዚህ ጋር ደግሞ እንደምታዩት የሎሚ ፍቅፋቂ ማለት ነው፣ ቆዳው ተፈቅፍቆ እሱ አለኝ። እዚህ ጋር baking powder አለኝ። ትንሽዬ ጨው ደግሞ አለኝ። እዚህ ጋር 2 ብርጭቆ ነጭ ዱቄት አለኝ ማለት ነው። ብርጭቆ የዚህ ነው፣ ሁለት በዚህ ነው የተጠቀምኩት እና እንዴት እንደሚሰራ አሳያችኋለሁ። ቆንጆና ጥሩ ጣዕም ያለው ኬክ እንደምሰራ ተስፋ አደርጋለሁ። ተከታተሉ። በመጀመሪያም እንግዲህ 3 እንቁላላችንን እናደርጋለን። በመቀጠል ስኳሩን ከዛ አንድ ላይ እናቀላቅለዋለን ማለት ነው። እንደዚህ በማድረግ እናማስለዋለን። እንደምታዩት እንቁላሉና ስኳሩ እንደዚህ በደንብ ከተዋሃደ በኋላ ቫኒላችንን እናደርጋለን። ፈሳሽ ቫኒላ ቢኖራችሁ ጥሩ ነው። እኔ ግን ለጊዜው ያለኝ powder ኡ ቫኒላ ስለሆነ ቫኒላዬን አደርጋለሁ። አንድ ምንድነው የሚባለው የሻይ ማንኪያ ቫኒላ አደርጋለሁ። በመቀጠል የተፈቀፈቀ የሎሚ በመቀጠል ቀስ እያልኩኝ ዘይት እያረኩኝ አማስላለሁ ማለት ነው። ዘይቱን በአንዴ አትጨምሩት። ቀስ እያላችሁ ያማሰላችሁ ቀስ እያላችሁ ያማሰላችሁ ቢሆን ጥሩ ነው። በመቀጠል ወተቱን አደርጋለሁ ማለት ነው። በመቀጠል የሎሚ ጭማቂ ወይም የብርቱካን ጭማቂ ካላችሁ ማድረግ ትችላላችሁ። በመቀጠል አንዱን ብርጭቆ ዱቄት ታረጋላችሁ። ቀስ እያላችሁ እንትን እንድትሉ በወንፊት ላይ ምንድን ነው ማጥለያ ነው የሚባለው። ከዛ baking powder ኡን ታደርጋላችሁ። እንደዚህ ካደረግን በኋላ እናማስለዋለን፣ አንዱን ብቻ ማለት ነው። ቀሪውን ሌላውን ደግሞ ድጋሚ እናማስላለን ማለት ነው። በመቀጠል ቀሪውን አንደኛውን ነጭ ዱቄትና ትንሽዬ ጨው በማድረግ አሁንም እንደዚህ ምናልባት ቆሻሻም ሊኖር ስለሚችል እዚህ እናጠለው ጥሩ ነው። እንደምታዩት በዚህ መልኩ ከዚህ በኋላ ፓትራ ውስጥ አድርገን oven ውስጥ ወይም فرن ውስጥ እናስገባለን ማለት ነው። በመቀጠል ዘይት እንቀባውና ፓትራውን ቂጡ እንዳይዝብን ዘይትና ዱቄት እንቀባዋለን። እንደዚህ በማድረግ ቂጡ እንዳይዝ ዱቄት ከላዩ ላይ ትነሰንሳላችሁ። በመቀጠል ፓትራው ላይ ኬኩን ሊጡን እናደርጋለን። በመቀጠል እንደዚህ ካረግን በኋላ ትንሽ እንደዚህ መታ መታ እናርገው ንፋስ እንዲገባበት። እንደምታዩት በዚህ መልኩ በስሎ ወጥቷል። ቆንጆ ኬክ ነው። እናንተም እየሰራችሁ ያለ መፍጫ ያለ ምን የተሰራ ኬክ ነው። እናንተም በየቤታችሁ እየሰራችሁ እንድትቀምሱ ትጋብዛችኋለሁ። እስኪ እንቁረሰው ደግሞ። እና እንደዚህ እያደረጋችሁ ሰርታችሁ መጠቀም ትችላላችሁ። ቻናሌ እንዲያድግ ከፈለጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ እጠይቃለሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።